السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። አላህዬ ወጥቶ ተመቅረት ይጠብቃችሁ ከእንዲህ አይነት ሙሲባ። ያው የሰው ልጅ በቃ አሄድንበት አገር ብንሄድ አጀል ከደረሰች የትም አይቀርልንም። አላህ አሟሟታችን ያሳምርልን። እንደው አላህዬ ረጅም እድሜ ያበድረን ማለት ነው። ወጥቶ ተመቅረት አላህ ይጠብቀን። ይቺ እህታችን እንግዲህ ዱባይ ነው የምትሰራው እያሉ ሰሞኑን ሽንት ቤት ወርቃ ተገኘች ሙታ አሉ። እና ሊላሂ ወኢና ኢለይሂ ራጂዑን። የሰው ልጅ እንግዲህ እንደዚህ ነው። በነገራችን ላይ እህቶቼ ማለት ነው ሽንት ቤት ስናጥብ፣ ቤት ስናጸዳ የሆነ ነገር በቃ ራሳችን መጠበቅ አለብን። ለምንድን ነው ብትሉት ሊያዞረን ይችላል፣ አይታወቅም። ስንወድቅ ደግሞ እዛ ላይ የሚጠብቀን ምንድን ነው? ጉዛዝ መስተዋት አለ ሀማም ውስጥ ታውቃላችሁ እንግዲህ አታሄ ኩርሲውን መቀመጫው ስንወርቅበት የራሱ ሸክላ ነው። ሸክላው ሲሰበር የሆነች ልጅ እኛ ጀማአ ላይ ወርቃለች። ወርቃ ኩርሲው እንዴት እንደተሰበረ ድቅቅ ነው አዙራት ወርቃ ማለት ነው። አንሸራቷት ወደቀች። እሱ ላይ ነው ወደቀችበት እና ክስክስ ነው ያለው። በዛ ሰዓት ሰውነቷን ቢቀዳት ቢቆርጣት ስንት ነገር አለው። ልክ ብርጭቆ በሉት እና ግን አልሐምዱሊላ እሱ ተሰበረ እንጂ እሷ ምንም አልሆነችም፣ ምንም አልሆነችም። ግን አሰባበሯ አወዳደቋ ስናየው እንደው አላህ ሲጠብቅ ማለት ነው። አላህ ሲጠብቅ ገና ነፍስያሽን ገና ነሽ አትሞችም ገና ነሽ ያላት ነፍስያ ምንም ቢሆን በቃ መክረጃ ያወጣላታል አላህ ማለት ነው። ደግሞ ያስር ቢጠባበቁት ምን ቢሉት አጀሊቱ መክቱብ እንደተደረሰች ዱዓ ቢደረግ ዶክተር ቢረባረብ ምን ቢል በቃ አጀሉ እንደሱ ናት። በቃ አላህ መክቱብ እንዳላህ የሰው ልጅ መሞቻችን በቃ አሁን ይቺ ልጅ የኔ እናት የቋጠረችው ልብሷ፣ ገንዘቧ፣ በቃ ሁሉ ነገሩ አረቦቹ ቤት እስከሆነ ድረስ ማነው አንድ ነገር የሚያደርገው? በነገራችን ላይ ስብሓንላህ እኔ በቀደም ጥርስ የሚያመኝ ወይ ሆስፒታል በሄድ አጀላችን በምን እንደምትጠፋ አናውቅም፣ ግን ሩሃችን በምን እንደምትወጣ አናውቅም። መርፌ ሲወጋ የሰው ልጅ ጥርስ ሲታከም ማደንዘዣ እኮ ሊወጓቸው ሲሉ ስንት የሆነ ሴትዮ ናቸው የጥርሷ ልትታከም ሄዳ ማደንዘዣ ሲወጓት ነው እሷም ህይወቷ የወጣው ማለት ነው፣ ሩሃ የወጣ። እና የሰው ልጆች በዚች ምድር ላይ ውሃ እየጠጣን ትን ብሎን ተኝተን የማንነሳ ፍጥሮች ነንና ግን እንደው በሰው ሀገር ላይ እህቶቼ ማለት ነው እኔ ዱዓ ሳረግ ያረቢ አጀሌ ከመጣች እንደምንም ብለህ አላህዬ ሰበቡል አስባብ ነው አገር ያስገባኝ እላለሁኝ። አገሩ ገብቶ እንደምንም ብሎ አገር ላይ የሞተ ትልቅ ነአማ ነው። ሞተ ለማንም አትቀርም እና አላህ ረሃማት ለቤተሰቦቿ መጽናናትን አላህ ይስጣቸው። ወጥቶ ተመቅረት እንደዚህ አይነት ጉድ አላህ ይጠብቀን። አሁን ይሄ ቪዲዮዋ በየሚዲያው ላይ ይዘዋወራል። ይሄን ፎቶዋ ማለት ነው። በቃ ሽር ብላ እየተዝናናች የኔ እናት ኗሪ ይመስላል። በቃ ታውቃላችሁ፣ በዱባይ ባህር ላይ እንደዚህ እየተዝናናች ግን አላህ ይርሐማት። አዱንያ እንደዚህ ነው። አዱንያ መህመ ካነት ገሲራ ያስር ብንሮጥም ያስር ብንቸኩልም የእኛም ቀደራችን አጀላችን እስከምትደርስ ድረስ ነው። እዛ ድረስ ያው አላህ አእምሮ ሰጥቶናል። በተለይ እዚህ አረብ ቤት እኔ አሁን በቀደም እንደዚህ እንዳልኳችሁ ጥርሴን ሲያመኝ ብዙ አሰብኩኝ። እንዴ ባልመለስስ? ያው የሰው ልጅ በቃ ስለታመመ አይሞትም፣ ስላልታመመም አይሞትም። አብዛኞቻችን አረብ ቤት ገንዘብ የምናስቀምጣለን። ለው ሰማሀላህ ለው ሰማሀላህ ያን የባንክ ውስጥ ሀገራችን ቢሄድ ቤተሰቦቻችን በስማችን እንኳ ቢሆን በቃ አሳውጀው አሳውቀው ለህግ አሳውቀው ያው አንድ ገንዘብ አንድ book ተተከፈተ በስም ነው የምትከፍት አይደለም። ማንም ሰው እንዳዋጣ አይደለም። ያው የከፈተው ሰውዬ ነው ራሱ ባለቤቱ ሄዶ ፈርሞ የሚያወጣው።
ግን አንድ ነገር ተተፈጠረ ልጅ ካላቸው ቤተሰብ ካላቸው ያንን ገንዘብ አስመስክረው ማንቀሳቀስ ይችላሉ ማለት ነው። አገራችን ላይ ከሆነ ነው እንደዛ የሚሆነው። ግን እዛ አረብ ቤት በየእንትኑ አስቀምጠን ደብቀን በየእንትኗ ቋጥረን አስቀምጠን አንድ ነገር ቢመጣ ሴትዮዋም ላታየው ትችላለች፣ ወይ ልብሳችን መካከል ልናደርገው እንችላለን። የኔን ልብስ ደግሞ እሷ ስለማይፈልጉት አንስተው ጥቅልል አድርገው ለሚስኪን ስጡ ነው የሚሉት አይደለም? ስጡት ለሚስኪን። ዘመድ ካለ ዘመድ ሊያነሳው ይችላል። አለበለዛ ለእኔ ቢጤ ስጡት ነው ብለው ተዛ ሀላስ ሁሉ ነገር ይቀራል። ወርቅም ሊኖር ይችላል። አዎ አብዛኞቻችን አለ ወርቅ የአንገታችን፣ የእጃችን፣ የጣታችን፣ የጆሮ ምናምን እንደዚህ ጌጣጌጥ ወርቆች አነስተኛ አሉ። እኔም አለኝ አሁን እንደዛ እንደዛ። ግን ለውሳ መሀል ላይ ያንን ነገር ቢፈጠር ሁሉም ከንቱ ነው ማለት ነው። እና በቻልነው ቤትም እንዳናስቀምጠው ቤታችን ቤት ኪራይ ካለን ማን ነው ቤት ውስጥ ቆልፎ ዶላብ ውስጥ ብሩንና ወርቁን ትቶ የሚመጣው? እኔ አላደርግም። ለምን ብትሉ የዛ ሀገር ቤት ይሰበራል፣ ተሰብሮ ተፍትሽ ይገባል። በገቡ ሰዓት ቁጥር እንግዲህ እቃችንን ፈትሾ ነው ይዘው የሚሄዱት። እዛም ቢሆን ያው ነው፣ ያው እዛም ቢሆን አላህ ይስጥር። ለቤተሰብ ታልነገራችሁ የሚታወቅበት ቦታ ታልሆነ ለቤትም ብትሄዱ ያው ነው የኛ ነገር ማለት ነው። እንደው ያለን አማራጭ ቡክ ተተከፈተ ገንዘባችንን እዛው አገር ላይ መላክ ነው ጥሩ፣ አገር ላይ ማለት ነው። እዛው ባንክ ቤት ይቀመጥ። ያው የተወሰነ ብዙም ራሳችሁን ባዶ አታርጉ። ባዶ ማድረግ ጥሩ አይደለም። የነገን ብለን የተወሰነ ነገር እጃችን ላይ ለምን መታመም አለ፣ ሆስፒታል መግባት፣ እዚህ የሆነ ነገር ራሳችንን ስንኖር ለራሳችን ዋስትና ምኮን 2000 3000 ብር ደብቃችሁ አስቀምጡ። የተቀረውን መላክ ነው ወደዛው እንጂ ብሩን ቢረክስም የሰው ሀገር የሰው ነው። ምንም መንቀሳቀስ የማይችል ነገር ነው። እና ቤተሰቦቼ ተንደ አይነት አጋጣሚ አላህ ይጠብቃችሁ እህቶቼ፣ ወንድሞቼ፣ ሙስሊም ክርስቲያን ወገኖቼ ከእንዲህ አይነት ፈተና አላህ ይጠብቃችሁ። አጌታችሁ ተደስታችሁ ይዛችሁ ያሰባችሁትን ሁሉ አሳክቶላችሁ ለእናት ሀገራችሁ ያብቃችሁ። ኢንሻአላህ ዱዓዬ ነው ይሄ። ወጥቶ ተመቅረት ይጠብቀን ከእንዲህ አይነት ክስተት። ወላሂ እንደው በሰላም በደስታ ምንም ሳትሆኑ አገር ገብቶ ቤተሰብን ዘይሮ ሱብሃንአላህ። እኔ በቀደም የእህቴ ልጅ አላህ ይረሐማት ጀነተል ፊርዶስ ያስገባት ዱባይ ነበረች። እንደዚህ ቆይ ትንሽ ጨምሪ የዛሬ ዓመት አብረን እንገባለን ስላት ኧረ አበድን አለችኝ። እኔማ ልገባ ነው አለች። ግን በገባች በሳምንቷ ነው በወሯ 15 ቀን ነው እንደዛ ቆይታ ድንገት ታመመች። ሱብሃንአላህ አፈሯ ስለጠረቻት ነው ወላሂ። ጠብቂኝ አብረን እንገባለን ስላልኳት እምቢ አለች። ገባች። አላህ ይርሐማት የጀነተል ፊርዶስ ይወፍቃት። በሀገሯ ላይ ዘመድ አዝማድ መጥተው እዛ ዱባይ ብኮን ግን ማን ነውስ የሚቀብራትስ? እንዴት ሆነች? በስልክ የሚደረግ ነገር ቅርብ ዘመድ የለዛ። በስደትም እኮ ሆናችሁ ሰው የምታውቁ በተለይ ኩንትራት ሆናችሁ ማንን ነው የምታውቁት? እስኪ ያው እዛው መክተብ የሚባለው ጋር ነው መክተቦቹ እንግዲህ እንዲያረጉ ያረጉት ማለት ነው እንጂ እና በሰላምም እንትኑ መግባቱ ለቤተሰብ መድረሱ በጣም ሰዓብ ነው የሚሆነው። ግን አልሐምዱሊላህ ስቆ ተመልሶ በሰላም መቀበር ሀገር ላይ ትልቅ ነገር ነው። ትልቅ የእናቴ አባት ወገን መጥተው ሲቀበር የሰው ልጅ ደስ ይላልና አለኩል ያህል ቤተሰቦቼ ወጥቶ ተመቅረት ይጠብቃችሁ፣ ያሰባችሁትን ሁሉ ያሳካላችሁ። እህቶች ወንድሞቼ ከመጥፎ ነገር ሁሉ ይሰውራል። አገራችንን ይቱን ሰላሟን መልስ ያድርግልን። አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠንና እኛም ለሀገራችን በሰላም በደስታ ያብቃን። ረጅም እድሜ ከጤና ጋር ያኖረን ከመልካም ስራ ጋር። የሰው ልጅ እድሜው ሲረዝም መልካም ስራ ጋር ነው። አለበለዚያ ሰዎችን አዛ እያደረግን ሰውን እያስለቀስን ሰውን እየበደልን ሳይሆን በሰላም ይችን ምድር ኸይረ ስራ ሰርተን ያው የሰው ልጅ የዘራውን ነው የሚያጭደውና በዚች አዱንያ ላይ ይዘራል ነገዛ ሁሉም አመሉብን እያና አላህ ይወፍቃችሁ፣ ያሰባችሁትን ሁሉ ያሳካላችሁ። አገራችንን ከጦርነት ከመከራ አሁን ከመጣብን ከመሬት መንቀጥቀጥ ከእሳት ካጠሎ እዩት እስኪ አሜሪካን አሁን እየነደደች ነው። ሱብሃነከ ያ ረቢ ከተማው እንደዚህ ብሎት ያሳዩኝ እኔ እንጃ።
እንዳለ እኮ ነው የተያያዘው። ያ አላህ ያ አላህ፣ እሳት እናቴ ትላለች፣ አላህ ለጀነት ይበላል። ፋጡማዬ እሳት እኮ ሌባ እኮ የሆነ ነገር አምልጦት በቃ አልፎት ይሄዳል አለች። እሳት ግን ምን ይተዋል አለች። እሳት እኮ ምንም ትበላለች ሁሏን ነገር። እሳት በቃ ሁሉን ነገር አመድ የሚያደርግ ነገር ነውና አላህ ከእንዲህ አይነት ሙሲባ አላህ ይጠብቀን። እውነት ሌባ የሆነ ነገር በቃ አንድ ነገር አንስቶ አንድ ነገር ሊያመልጥ ይችላል። እሳት ግን ምን የሚተው ነገር አለ? ሁሏን ነገር የሚበላና በሀገራችንም ይኸው ተከስቷል። አገራችንም ጭካኔ፣ አረመኔነት፣ የሰው እልቂት፣ ሰው በዘሩ ብቻ ሰው ተነቆዳው እየተገፈፈ ከነሩሁ እሳት ተረብርቦ እንጨት እየተቃጠለ ይህ ሁሉ ምንድን ነው? አማራ በመሆኑ ብቻ። ወላሂ ከዘረኝነት አላህ ያላቀን፣ አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን አምጥቶ አገራችንን ሰላም ያደርግልን። እነዛም እንደዚህ የሚያደርጉ ሰዎች በስራቸው ተጠያቂ ናቸው። ነገ አላህ ይጠይቃቸዋል፣ አይቀርም። እነሱም በማንኛውም አህዋል ሆነው ወደ አላህ ሩሃቸው ትመለሳለች። እሳትን በላቸው። በቃ በምንም ነገር ሆነ የሰው ልጅ ሩሁ ስትወጣ የትም አትሄድም፣ ተፈጣሪ ዋጋ ነው የምትሄደው። ለምን? የእሱ ስራ ስለሆነ። እና ቤተሰቦች ያላ መልካሙን ነገር ያምጣልን። መጥፎ ለሚሰሩ ደግሞ የእጃቸውን ያገኛሉ። ቢዘገይም ቀኑ የእጃቸውን ያገኛሉ። አላህዬ አገራችንንም እኛንም ሰላም ያደርግልን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ like share አድርጉ ቤተሰቦቼ። ወጥቶ ከመቅረት አሁንም ደግሜ እላለሁ አላህ ይጠብቃችሁ። ይችን እህታችንም ደግሞ አላህ በጀነተል ፊርዶስ በጀነተል አላይ ያኑራት፣ ቤተሰቦቿንም መጽናናትን ሶብሩን ይስጣቸው ነው የምለው። እንግዲህ ብዙ አላማ ብዙ እቅድ እንደነበራት ያው ሁሉ ነገር ከንቱ ቀረ። እንግዲህ አልሐምዱሊላህ ነው የሚባለው። የሰው ልጅ ብዙ ያስባል፣ ግን ያው ሲመጣ ሁሉም እንዴታ እንዳልሆነ ይሆናል ማለት ነው። እና በያለንበት እሱ ይጠብቀን እላለሁኝ። Like፣ share፣ subscribe አድርጉ፣ ዱአ አድርጉ። ሁላችሁም ዱአ አድርጉላት። ዋናው ዱአ ነው። ሌላ ምን ይባላል? የሰው ልጅ ሁሉም በዱንያ ላይ ያለ ኸይረ ስራ ሁሉ ይቋረጣል። ላ መልካም ስራ ሰርቶ ራሱ ያ ነገር የሚታወስለት ከሆነ ነው እንጂ። እና ለሞተ ሰው ዱአ ጸሎት ነው የሚያስፈልገው፣ ሌላ ምንም አያስፈልግም። በዱአችን እንተጋገዝ። ሰላም አሌይኩም ወራህመቱላሂ ወበረካቱ። Like share እያደረጋችሁ ቤተሰብ ሆኖ አገዙኝ። ጠይብ።